ሶስት ነገሮች መርዞች ናቸው ህይወትን ለመቀየር። ሶስት ነገሮች፣ አንደኛ አለቃችሁ ኃላፊ፣ ሁለተኛ attendance፣ ሶስተኛ ደመወዝ። እነዚህ መርዞች ናቸው። እነዚህ እያሉ አንድ ሰው በግል ህይወቱም አይቀየርም፣ ማህበረሰብም አይቀየርም። አለቃ፣ ደመወዝ፣ attendance እናጥፋቸዋለን። አለቃ እናጥፋ። ጭንቅላት እያለህ እንዴት ሌላ ጭንቅላት ያዝሃል? ማኪያቶ እየጠጣህ ነው ከምትወደው ወዳጅ ጋር ና ፈታ ብለሃል። ከዛ ድንገት ስልክ ተደወለ፣ አለቃ ነው። ድንብር ብለህ ተነሳ፣ ማኪያቶ ሱሪ ላይ ተደፋ። እዚህ እቅድ አለ፣ አቅደሃል እኮ ምን በዚያ ሰዓት ከጓደኛ ጋር እየተጨዋወትክ ነው። ነጭስ በአንተ ሰዓት የሚወስን ሰው አለ ማለት ነው። ለምንድን ነው አለቃ የሚደውለው? አሳማኝ ምክንያት ከሌለው አለቃ ማዘዝ አይችልም፣ መደወል አይችልም። ክፍተት ከሌለበት በቀር የትኛውም አለቃ አይደውልም፣ የፈለገ ቢሆን። Even እንኳን አንዳንድ አለቃ ሴትን እንዲሆን ብሎ ሴቶች ብዙ ጊዜ የምታነሱት ነገር አለ፣ አይደውልም። አሳማኝ gap ካላገኘ 100%። ለምን? አለቃ ራሱ የሚፈራው በጣም ሰራተኛ አለ። ማን የማይመጣ 15 ቀን አይመጣም ቢሮ፣ አይሰማውም። በራሱ መንገድ ነው የሚሄደው። በህይወቱ ሊያባረረው የሚፈልገው ሰራተኛ ያንን ሰራተኛ ነው፣ ግን ማባረር አይችልም። ለምን? ማባረር ነበር፣ ግን እሱ ይሄድ ማን ይሰራዋል የሚባል ሰው የለም። አመሰግናለሁ። አለቃ ራሱ የሚፈራው ሰው አለ ማለት ነው። So ትክክለኛው አለቃ ማን ነው? ስራ። አየው፣ በስራው ብቃት ስላለው ያ አለቃ ይህንን ሰራተኛ ይፈራዋል። በድፍረት ነው የሚሄደው። በቃ እንዲህ እንዲህ እያለ ይችላል። ከዛስ ጥርሱን ነክሶ እንደው ሲለው ምን አልከኝ ሲለው አይ ጠፋህ ብዬ እንደው ናፍቆቱ ትት ብሎ አለቃ ይገባል። የአለቃ ግን ሌላው ሰው ማስፈራራት ይችላል። ስለዚህ የመጀመሪያው አለቃ ስራ ብቻ። በስራህ እስኪ ጥንቅቅ አድርገህ ስራ በምን ስራውን አልጨረስክም ወይ ከማለት ውጪ አለቃ እንዴት ነው ሰላም ነው እንደው ቤተሰቡ እያለ አንድ ቀን ይደውል ይሆናል። በተከታታይ እንደዚህ ሊደውል ይችላል። አለቃ የለውም መንገድ። ስለዚህ መጀመሪያ ስራን አጠናቆ መስራት የመጀመሪያው important ነው። ይህን ካላደረግ የግል ፕላን የለህም። ዓላማ እንኳን አቅደህ በትርፍ ሰዓት የሆነች ነገር አድርጌ ህይወቴን እቀይራለሁ ብትል ማድረግ አትችልም። ለምን? Any time የመደወል ስልጣንና ሌላ ጭንቅላት እንዲመራህ ፈቀድክ ማለት ነው። አንተ ጭንቅላት እያለህ የሌላ ጭንቅላት ሲመራህ ከሆነ እጽዋት ሰው ለመባል ፈቅደሃል ማለት ነው። ምክንያቱም እጽዋት በራሱ ሳይሆን በሚመራው የትኛውም አካል የሚመራ ስለሆነ ማለት ነው። ይሄው ግራሩ ድንገት እንግዳ ስለሚመጣ ቀንጥሰ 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 ይኸው አጋድመዋል። እየረጋገጥነው ነው። አለቃህን ቀንስ፣ ቀንስ አይደለም አስወግድ። በምን? በታታሪነት። ከዛ አለቃ አንተን ማየትም አይፈልግም። በቃ he is happy። አንተን የሚፈልግ ሊሸልምህ ሲፈልግ ብቻ ነው። ሊያከብርህ ሲፈልግ ብቻ ነው። ካንተ ጎን መማር ሲፈልግ ብቻ ነው። ስለዚህ አንተ ትሆናለህ አለቃው። እሱም ፈቃደኛ ሆኖ አለቅነቱን ይሰጣል። ክፉ የሚባል እንኳ ሰው ቢሆን አንተን መናገር አይችልም። Even ማማት አይችልም። ምክንያቱም ታጎልበታለህ። ለአለቃ ሰራተኛው ተግቶ ሰርቶለታል ማለት ክብሩ ነው፣ ኃላፊነቱን ተወጣ ማለት ነው። በጣም መጥፎ እንኳ ቢሆን ሊያማህ አይፈቅድም፣ አይችልም። ራሱን ነው የሚጎዳው። So ታትረህ ስራ፣ እመንበት። ሁለተኛ በአንድ ቀን የምናሳልፈው የስራ መጠን በጣም ትንሽ ደቂቃ ነው። በጣም ካስተዋል ነው። አብዛኛው ሰዓት free time ነው። ስለዚህ በቀን ውስጥ በጣም ትንሽዬ ሰዓት ነው የሚፈጀው ስራ ለመስራት። የእውነት ያንን ማድረግ ምን ይጠቅማል? ስትወጣ እንኳን ሰላም ትውላለህ። በጣም በትንሹ ሰላም ትውላለህ። እፍ ተመስገን ስራዬን ጨረስኩ አትልም? ይኸው ስራዬን ጨረስኩ፣ ከዚህ በኋላ ስራ የለብኝም።
ከዚያስ ነገም ወደ ቢሮ ለመግባት አትደበርም፣ አትቸገርም። ቢያንስ የራስህን ሰላም ታገኛለህ ስራህን አጠናቀህ በመስራት። ስለዚህ በመጀመሪያ ደረጃ ተግተህ መስራት፣ የዕለቱን ስራ ቀድመህ ማጠናቀቅ፣ ከዚያ ሰላም ይሰማሃል። እዚያ ሰላም ውስጥ ምን ታገኛለህ? እስኪ ህይወቴን ለመቀየር ምን ላስብ? አየህ፣ አንደኛ አለቃ አይደውልብህም፣ እርግጠኛ ቢደውልም ጨርሻለሁ አስረካክበሃል። So free time ህ ላይ የሚያስጨንቅህ ስልኬን ልዝጋ አልዝጋ የሚያስብልም ነገር የለብህም። So ምን ማሰብ እችላለሁ? ምን መስራት እችላለሁ? ምን ማንበብ እችላለሁ? ምን ባደግ ፈቃድ እንኳ ብትጠይቅ free ነህ። ታትረህ ሰርተሃል። ስትሰራም ትሰራለህ። አይ እሱ እኮ ቤቱም ወስዶ ቢሆን ጨርሳል። ይህንን እድል ትፈጥራለህ። ስለዚህ 2 ቀን አግኝተህ የሆነች ቦታ ሄደህ ስልጠናም ለመውሰድ የሆነች ነገር ለማድረግም የተሻለ opportunity የመፍጠር አቅም ታገኛለህ። ስለዚህ ቀድመህ ተግተህ አጥርተህ ስራህን ማጠናቀቅ ለራስህ ነው የሚጠቅም። ውሎህን ሰላም ያደርግልሃል። በማግስቱም ስትመጣ ሰላም ትመጣለህ። ደግሞ ምን ይለኝ ይሆን እያልክ ድብብቆሽ አትጫወትም ካለቃህ ጋር። ቀና ብለህ የመሄድና ፊት ለፊት በሙሉ ልብ የመሄድ፣ ለሰው ልጅ ደግሞ ቀና ብሎ መሄድ እንደመቻል ከፍርሃት እንዲህ እንዲህ ከመሽቆጥቆጥ ከመደባበቅ እንደ መጽዳት ያለ ክብር የለም። በክብር ትገባለህ ቢሮ፣ በክብር ትወጣለህ። በገዛ ስራ ተግተህ አምነህ ለራስህ ብለህ ሰላምህን ለማግኘት፣ ለምን ውሎህን pure ለማድረግ perfect ለማድረግ ትንሽዬ ሰዓት ነው የምትፈጀው። እሷን ካጠናቀቅክ በኋላ አእምሮ ሰላም ስለሚሰማው በጣም ብዙ ነገር ለማሰብም አይደለም ሌሎቹንም ለማገዝ እድል ታገኛለህ። ካጠገብህ ያለን ስራ የተደራረበበትን ባልንጀራህን ለመደገፍ ጊዜ አገኘህ ማለት ደግሞ ሰው ለሰው በመኖር የሚያገኘውን እርካታ መሸለም በቃ ማለት ነው። በዚያው ወደ ሰውነት እያደግህ ትሄዳለህ። ክብርም ታገኛለህ፣ ሰላምም ነህ፣ ኃላፊነትን ትወጣ። ቅድም ያነሳናቸው የጥንታዊ ታሪክ፣ እሴት፣ ማንነት፣ ከዛ የመፈጠር ዓላማ፣ ፋይዳ፣ ከዚያስ እዚህ ያለ አዳራሽ በሙሉ ቢሞት በሌላ አዳራሽ ይተካል ስንል ኮፒ ነበር። ከኮፒነት የመውጣት original የመሆን፣ ይህ original እገሌ የለም ማለት ተቋሙ ባዶ ነው። እገሌ የለም ማለት መጉደሉ በጣም feel የምናደርገው ሰው ነው የምንሆነው፣ ትርጉም ያለን ሰዎች። ስለዚህ የሆነ ቦታ ላይ መገኘታችን የሚናፈቅ የሚያጓጓ እንጂ የሚያስጨንቅ አይሆንም። አቦ ደግሞ መጣ ከመባል ይሰውራችሁ፣ በሰው ዘንድ ከመጠላት። ስለዚህ የገሌ ኧረ ገሌ ቀረ ተብሎ መናፈቅን ይስጣችሁ። ስለዚህ ሁለተኛው ጊዜ ታትረው መስራት አለቃን ያጠፋል። Attendance መቼም እረኛ ለምን ያስፈልጋል? በግ ጠባቂ በቃ በጉ አጥርም ሾልኮ ምን ብሎ የሰው አትክልት እንዳይበላ እንዳያጠፋ እንደዛው እንዳይ አንዱ ደግሞ እንዳይሰርቀው ነው አይደለም። ራሱን መቆጣጠር ስለማይችል በራሱ ስለማይችል attendance በር ላይ ተቀምጦ ግባ አንድ፣ ግባ ሁለት፣ እንዴ ከመቆጠር ይጠብቃል። መቆጠር ቁጥር 10፣ 20፣ 30 attendance ልክ የመራህ ቀን አንተ የለህም፣ ሞተሃል። ለምን? Attendance ለመሙላት ነው ነይተህ የምትመጣው ከቤት ስትወጣ attendance ብለህ። Attendance ኧን ከሞላ በኋላ ፈረም እኮ ና እስኪ ማኪያቶን ጠጣ ምናምን። በጣም እኮ የሚያሳፍር ነው። እንዴት attendance እንዴት መጥቷል አልመጣም? እስቲ attendance ኡ ላይ እዩ። በሰዓት ፊርማ እስር ቤት ነው። ጠዋት ሲወጣ እስረኛ ይቆጠራል። ማነው ማታ ሲገባም ይቆጠራል። Attendance አየው፣ መስሪያ ቤቱን ቢሮአችን እስር ቤት ሆነ። ካልፈረምኩ እኮ አለቃዬ፣ አለቃህን በመታተር ካስወገድክ ታትረህ የምትሰራ ሆኖ አርፍደህ ብትመጣ attendance እንኳ የምትይዘው ልጅ ታስፈርምሃለች። አለቃው እንኳ ቢያምፅ እንዲህ ደግሞ የለ። ሁለተኛ ስራህን ሰርተህ አጠናቀሃል ማለት እሱ እኮ አይመጣም ቀረ ብትባል ዋናው ይህን ስራ መጨረስ ነበር አለ። ባለፈው ሳምንት እኮ ነው የጨረስኩት። አላያችሁትም እንዴ? ይልቅ እናንተ ናችሁ እንደው መጣችሁ ቁጭ ያላችሁት ያልሰራችሁት። እናንተ ተገኝታችሁ attendance ሞላችሁ እንጂ አልሰራችሁም። በተሰሩ ኑሮ የሰራሁትን ታዩት ነበር ብለህ እንኳን የለም። የአሸናፊነት ቃል ለመናገር ያስችልሃል። So ትጋትህ እንጂ attendance አይምራህ። አለበለዚያ ሀብታም አትሆንም መቼም። ከ attendance አመለካከት ያልወጣ ሰው እርግጠኛ ሁኑ ሀብታም አትሆንም። ሰው አድርጎ ሲፈጥረን ጭንቅላት ሰጠን፣ አለቀ፣ በቂ ነው። ጭንቅላት ሰጠን ማለት ተምረህ እወቅ እያለን ነው። በ attendance ያመነ ሰው ሁሉ ድሃ ነው። በአጋጣሚ በሎተሪ በሆነ ተአምር ገንዘብ ታላገኘ ወይ የሆነ መሬት ምናምን አፈላልጎ ታልሆነ በቀር መሰላችሁ። ጎበዝ ተማሪዎች፣ እስቲ ይሄን simple ላንሳላችሁ። Fact፣ ጎበዝ ተማሪዎች ከዩኒቨርሲቲ ሰቅለው የመጡ እንደነሱ attendance የሚከታተል የለም። ባይገ ጠዋት ገብተው attendance፣ ከዛ ውሏቸውን ሰንጠረዥ ሲሞሉ ይውላሉ። እያጥላላሁት አይደለም፣ በቃ ግን በአብዛኛው ትመለከቷቸዋላችሁ። አትስቀሉ ዩኒቨርሲቲ ግድ የለሽንም አይደለም፣ በጣም ታታሪነት ይመስላችኋል። ስለዚህ ጠዋት በጠዋት መገኘት፣ አለባበሳቸውን ምናምን ማሳመር፣ ከዚያስ 20 ዓመት ሙሉ የሆነ ቦታ ላይ ታገኟቸዋላችሁ። ግንስ ተግቶ የሚሰራው ታትሮ የሚሰራው አንድ ቦታ ላይ 2 ዓመት ላይቆይ ይችላል። ላይቆይ የሚችለው ሰልችቶት አይደለም፣ አድጎ ነው። አድጎ ነው። እገሌ አንተ አይገርም፣ መቶ አንዴ ከመጣ እኮ 4 ወር አይሆንም። ለዞን ወሰደው እዛ ጋር ኧረ አዲስ አበባ ገባ እኮ አላየሁም። እንደዚህ ጋር እኮ እኛ ጋር ሲሰራ እንደ እንትና የሚባለው እንትና ባለሀብቱ ወሰደው እዛ ጋር ሆኖ እንዴ ቀላል ናት። ባለፈው ሲመጣ ራሱ እኮ አንድ ዓመት ባልሞላ ቆይታ ውስጥ እዚህ አብሯችሁ በምን ፕሳ ምናምን በሚባል የደሞዝ scale ተሰልፎ ደሞዝተኛ የነበረው ሰው አንድ ዓመት 2 ዓመት ውስጥ በቃ ጭንቅላታችን ነው ሀብቱ። Fact ኡ ይሄ ነው። በፍጹም እንዳታምን በ attendance number one። ተግተህ ስራ እንጂ አለቃህን ግደል። ሁለተኛ በሽጉጥ እንዳትተኩስ። ሶስተኛ ደመወዝ። የደመወዝን ትርጉም በጣም አስምራችሁ ያዙ። ደመወዝ ማለት አለኝ እና የለኝም ማለት ነው። እየኖርኩም ነው እየሞትኩም ነው እንደማለት ነው። ብርሃንም ነው ጨለማም ነው ደመወዝ፣ አንዱን አይደለም። የደሞዝ ትልቁ በቃ ሽልማት የመጨረሻው ሳምንት ደሞዝ next week የሆነ ቀን ብቻ ነው ደስተኛ የምንሆነው። ለምን? ለመበደር ይመቻል። በነገራችን ላይ በሚቀጥለው ሳምንት ደሞዝ ይወጣል ብላችሁ ስትጀምሩ ከጎናችሁ ያለው ሰው ፈገግ ይላል፣ ያውቃል፣ ያው ይገባዋል፣ ወይም ኮስተር ይላል። ያው ብድር ልትጠይቁት ነው። ደሞዝ ይወጣል ደርሷል ለማለት ብቻ ነው ደሞዝ የሚጠቅመው። Nothing። ከዚያስ ደሞዝ የተቀበላችሁ ቀን እንደዛ ቀን የሚደብራችሁ ቀን የለም። በዛ ቀን ስልካችሁን ማጥፋት በጣም ትመኛላችሁ። የተደወለ ስልክ ሁሉ ነው የሚረብሻችሁ። ብር ተቀብላችሁ ሰው መጥላት እኮ ማናችሁም እኮ ብር ኑሯችሁ ሰው አጠሉ። ደህና ተረፍ ያለ ሳንቲም ያላችሁ ሰዓት አማነው ስልክ ድምጻችሁም ይለያል። እንግዲህ ይሄ ነው ተፈጥሯችን። ማለት መጋበዝ እንፈልጋለን። አሁን እዚህ ውስጥ መጋበዝ የማይፈልግ ሰው አለ? Everybody፣ ማንም ሰው መጋበዝ ይፈልጋል። በቃ ዛሬ ከኔ ጋር ነው፣ አሁንም ሌላ ቀጠሮ ናቲስ። ይሄ ነው life ኣችን እኮ። ይሄንን እንመኘዋለን። ዛሬ እኔ ላይ ነው ጣለው ሁሉንም። ግን ይሄን የምንፈልግ ሰዎች ደሞዝ የተቀበልን ቀን ስልካችን አጥፍተን ነው የምንጠፋው። ሲቸግረን ብቻ ነው ሰው የምንፈልግ፣ ማለት ሲቸግረን ብቻ ነው ሰላም የሚሰማን። ደሞዝ ተቀብለን ሰላም አይሰማን። መኖርም አለመኖርም፣ መሞትም አለመሞትም፣ መሳቅም አለመሳቅም የሆነ የወር አበባ ነው ደሞዝ። የወር አበባ ሲመጣ ያማል ያማል። አንድ ሳምንት ያማል እስኪመለስ ወይ ምናምን ነገር ያው እንደነገራችሁን ነው አይቻልም። ግን አየው ደሞዝ ሲመጣ ያማል። ወሩን ጠብቆ ነው የሚመጣው። እንድታስታውሱት ነው በየወሩ። አያችሁት? በዚህ መንፈስ ውስጥ ሆነን ጠዋት ገብተን attendance ያል አቦን ምን አባቱ ነው እባክሽ attendance ኡን አምጪው ደግሞ አንቺ ምን እኛ የምንመጣው እኮ attendance ለመሙላት ነው ምናምን እንደዚህ የሚል ይሆናል ህይወቱ። ሁለተኛ የመስራት ተስፋም የለንም፣ ጨልሞብን ነው የምንሰራው ቢሮ የምንገባው። ሶስተኛ ስንመጣ ቅሬታ አቅራቢ እንጂ አመስጋኝ የለም።
አሰልቺ ነው። አራተኛ፣ በመንገዳችን ላይ ስንሄድ ዓለም ገበያን እንቀይራለን። በዓለም ገበያ ላይ በቃ ትልቅ ከተማ፣ እዚህ ትልቅ ተፎካካሪ የንግድ ማዕከል፣ ትልቅ ዱባይ እንሰራለን የሚል ህልም ያለው ሰው በሙሉ እዚህ ውስጥ ባለ ስብራቱ ምክንያት መስራት እየፈለገ መስራት እንደማይችል ሲሰማው ውስጡ ይሰበራል። ስለዚህ ቢሮ ውስጥ ገብቶ በጣም አዳዲስ ሀሳብ እያለው፣ አዳዲስ ሀሳብ ማፍለቅ እየቻለ፣ አቅዶ መስራት እየቻለ፣ ምንም አልፈልግም፣ ለውጥ ብቻ ነው የምፈልገው፣ እቀይራታለሁ ከተማዬን፣ ትውልድ ቀዬን፣ ወረዳዬን፣ ዞኔን፣ ክልሌን፣ ሀገሬን፣ ዓለምን ብሎ የሚያምን ጀግና ውስጡ ይታመማል፣ ይሰበራል። ባስብም የሚሰማ የለም። እኔ ለደሞዝም አይደለም ምንም ነገር ልጣ ግን እንድሰራ ሁኔታዎች ብቻ ይመቻቹልኝ የሚል በጣም ብዙ ሰው አለ።